ከሸዋሮቢት እስከ ሀርቡ ከተማ ድረስ ባለው ዋና መንገድ ግራና ቀኝ 5 ኪሎ ሜትር ድረስ ከጸጥታ አስከባሪ ኃይላት ውጪ መሳሪያ ይዞ መንቀሳቀስ ተከልክሏል። ክልከላው የተገለጸውም በሰሜን ሸዋ ዞንና በኦሮሞ ብሔረሰብ አስተዳደር የተከሰተውን የጸጥታ መደፍረስ ለመፍታት ከመከላከያ ሰራዊት፣ ከፌዴራል ልዩ ኃይልና ከአማራ ክልል ልዩ ኃይል የተውጣጣ ጥምር የጸጥታ ኃይል ተቋቁሞ ወደ ስራ ከገባ በኋላ መሆኑን የአማራ ክልል መገናኛ ብዙሃን ዘግቧል። በኢትዮጵያ የሀገር መከላከያ ሰራዊት የ11ኛ ክፍለ ጦር ዋና አዛዥ ብርጋዴር ጀነራል ሰይድ ትኩዬ በትላንትናው ዕለት በሰጡት ጋዜጣዊ መግለጫ ጥምር የጸጥታ ኃይሉ በሁለቱም ዞኖች በሚገኙና የጸጥታ ስጋት ባለባቸው 10 ወረዳዎች ከሚኖሩ የህብረተሰብ ክፍሎች ጋር ውይይት አድርጎ ወደ ስራ መግባቱን ተናግረዋል። አክለውም ችግሩ ከተከሰተ በኋላ የተለያዩ የጸጥታ ኃይሎች በመግባታቸው በአካባቢው አንጻራዊ ሰላም ቢኖርም አሁንም ድረስ ግን ህዝቡ ስጋቶች አሉበት ብለው ጥምር የጸጥታ ኃይሉ የጸጥታ እቅድ አውጥቶ የህዝቡን ሰላም ወደ ነበረበት ለመመለስ፣ ተጎጂዎችን ለማቋቋም፣ የህዝብ ለህዝብ ግንኙነትን ለማጠናከርና አጥፊዎችን በመለየት ለህግ ለማቅረብ እየሰሩ መሆኑን ገልጸዋል። ጥምር የጸጥታ ኃይሉ በሁለቱም ዞኖች ለጸጥታ ስጋት ይሆናሉ ያላቸውን 12 የሚደርሱ ቦታዎች መለየቱንና በእነዚህ ቦታዎች ላይም ጊዜያዊና ቋሚ ፍተሻ ይደረጋል ሲል ገልጾ ከክልልና የፌዴራል ጸጥታ ኃይሎች ውጪ በየትኛውም አካባቢ በግልም ሆነ በቡድን የሚደረግ ፍተሻ የተከለከለ መሆኑን በዚሁ መግለጫው አስታውቋል። የአማራና የኦሮሞ ክልል የጸጥታ አካላት በሁለቱ ክልሎች የሚፈጠሩ የጸጥታ ችግሮችን ለመፍታት አብረው ለመስራት በባህር ዳር ከተማ በተሰበሰቡበት ወቅት ከስምምነት ላይ መድረሳቸው ይታወሳል።